ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት ያው የተሰማኝን ስሜት ላጋራችሁ ነው። ስለዚህ እንግዲህ እግዚአብሔር ይመስገን ይህንን ሚዲያ ስለሰጠን እናመሰግናለን እና የተሰማችሁን ስሜት ቦታችሁ ትገልጻላችሁ እና እኔ የተሰማኝን ስሜት ደግሞ share ላደርጋችሁ ነው። እና በጦርነት ያገኘነው ነገር ምንም ነገር የለም። ከጦርነት ኪሳራ፣ ሞት፣ ስደት፣ መፈናቀል፣ ረሃብ፣ ቸነፈር፣ ጥላቻ፣ ቂም በቀል ያተረፍነው። በጦርነቱ ሁላችንም ተጎድተናል። ሁላችንም ኢትዮጵያዊ ማለት ነው። ማንም የተጠቀመ ማንም እንትን ያለ የለም። ጦርነት ለማንም አይጠቅምም። አየኑ፣ ሁሉም ተጎዳ። ለፖለቲካ ፍጆታቸው ሲሉ ምስኪኑ ማህበረሰብ ኢትዮጵያዊ እናቶች፣ ህፃናት፣ አረጋውያን በስደት፣ በረሃብ፣ በሞት፣ በመደፈር የተለያየ ሁሉም ማህበረሰብ ተጎድቷል። አማራው ተጎድቷል፣ አፋሩ ተጎድቷል፣ ትግራዩ ተጎድቷል። በተለይ በተለይ አማራና አፋር የትግራይ ሶስቱ ብሔረሰብ ነው የተጎዳው። ስለዚህ ከጥላቻ ምን አተረፍን? ምንም። ከጦርነት ምን አተረፍን? ምንም። ሞት፣ እልቂት፣ ረሃብ፣ ጦርነት፣ ቸነፈር etc። ስለዚህ አሁን ምን ያስፈልገናል? ሰላም፣ አንድነት፣ ፍቅር፣ ይቅርታ። የፈሰሰ ውሃ አይታፈስም። የሆነው ሆኗል። ከአሁን በኋላ ላለው ህብረተሰብ ደግሞ ወደ ፍቅርና ወደ ሰላም መምጣት አለብን። ማህበረሰባችን ተጎድቷል። የኢትዮጵያ ህዝብ ተጎድቷል። ስለዚህ ሁላችንም ይቅርታ በመባባል፣ ይቅር በመባባል ሰላም ማምጣት። የትግራይ ህዝብ ወጥተህ ወይ የትግራይ ወጣት በሚዲያ ወጥተህ ትግራይ ትስዕር ምናምን ማለት፣ ኦሮሞውም ያየኸውን ወጥተህ የኛ ሁሉ የኛ ማለት ትተህ በአንድ ላይ ከወንድሞች ጋር በመተሳሰር በመፈቃቀር ጥላቻን አስወግደን ወደ ፍቅር መምጣት አንድነታችን ይሻለናል። አንዳችን ለአንዳችን እናስፈልጋለን። አንዳችን ለአንዳችን ጌጥና ውበት ነን። ጥላት ግን ሰራልን። እኛ በማናውቀው መጥተው ገሚሱን ገደሉት፣ ገሚሱን አፈናቀሉት፣ ገሚሱን አቃጠሉት። ያላየነው ነገር የለም። ስለዚህ ነቅተናንን ማለት ይኖርብናል፣ ህዝቦቹ ማህበረሰቦቹ ማለት ነው። ሰላም እንስበክ። ያልተጎዳ የለም በዚህ ጦርነት ውስጥ። ያገኘነው ትርፍ የለንም። ያገኘነው ትርፍ የለንም። ኪሳራ፣ ሞት፣ ስቃይ፣ ውድመት ነው እንጂ ማለት ነው። ስለዚህ አሁን የትግራይ ህዝብም ሆነ የአማራ ህዝብም ሆነ የአፋር ህዝብም ሆነ ተጎድተናል። ብዙ ችግር አሳልፈናል። ብዙ ሞት አሳልፈናል። ብዙ ስቃይ አሳልፈናል። ግን ያገኘነው ትርፍ የለም። ያለፈው አልፏል። የፈሰሰ ውሃ አይታፈስም። ስለዚህ እኛ ሰላም እንፈልጋለን ማለት አለብን። በተለይ የትግራይ ወጣቶች አሁን እንኳ ወጥታችሁ እየጨፈራችሁ ነው። አሁን ራሱ እየጨፈራችሁ ነው። የሚገርመው ነገር ማለት ነው። አሁን ራሱ እየጨፈራችሁ ነው እውነት ለመናገር። እና ውድና የተከበራችሁ ከጥላቻ ያተረፍነው ምንም ነገር የለም። አሁን እንደዚህ ሁላችን እንትናን ያልተጎዳ የለም። ስለዚህ ወደ ፍቅር መምጣት አለብን። ህዝቦቻችን መንቃት አለባቸው። ስለዚህ ማንም የጠቀመን እንትን የለም። ብልጽግና ማላችሁት፣ ኢህአዴግም አላችሁት ምንም እንትን ያሉን ነገር የለም። ስለዚህ እኛ ህዝቦቹ፣ እኛ ማህበረሰቦቹ በተለይ በሚዲያው ላይ ሁላችን እያንዳንዳችን ተጠያቂ ነን። ገባችሁ? ስለዚህ ሁላችንም መንቃት አለብን። አልተጠቀምንም። በጦርነቱ ውስጥ ተጎድተናል። ብዙ ችግር ደርሶብናል። ስለዚህ ከሰላም ብዙ ነገር አለ። ከሰላም ፍቅር አለ፣ አንድነት አለ፣ መፋቀር፣ መዋደድ፣ መከባበር፣ እንደ ድሯችን በአንድነት መተሳሰር። ስለዚህ ጥላቻን አስወግደን ወደ ፍቅር መምጣት አለብን። አንድ ሰው ሲጎዳ እሰይ እሰይ ማለት ይሄ ሰብአዊነት አይደለም። ሰው ስትሆኑ ለሰው ታዝናላችሁ፣ ስብዕና ይሰማችኋል። ሰው ሲደሰት ትደሰታላችሁ፣ ሰው ሲያዝን ታዝናላችሁ፣ ሲያለቅስ ታለቅሳላችሁ። እናንተ እንደዚህ አይነት ስሜት የሚሰማችሁ ሰው ስትሆኑ ብቻ ነው። ሰው ስትሆኑ ብቻ ነው። የትግራይ እናት ስትራብ የአማራው ሰው ፍትህ ስለጠየቀ አማራን የምትሳደቡ ሰዎች አላችሁ። ይህ ስብዕና አይደለም። ተጎድተናል። አዎ ተጎድተናል። አዎ የአማራ ህዝብ ተጎድቷል። አዎ በጣም ተጎድቷል። አዎ የአፋር ህዝብ ተጎድቷል። አዎ የትግራይ ህዝብም ተጎድቷል። ያልተጎዳ የለም። ስለዚህ እኛ ባላወቅነው ነገር ነው እንደዚህ የተጎዳ ነው። የጎዱን ነው ህዝቦቹ ሳይሆን መንግስቶቹ ናቸው እኛን የጎዱን ነው። ስለዚህ ሰው ደግሞ ለተቸገረ ሰው ፍትህ መጠየቅ፣ ለተራበ ሰው ደግሞ ለሚያለቅስ ሰው ወጥቶ ማዘንና እንትን ማለት ሰብአዊነት ነው። ስለዚህ እኛ ኢትዮጵያውያን ኢትዮጵያ እንኳን ለራሳችን ለብዙ ትበቃለች። ስለዚህ አሁንም ቢሆን እኛ ፍቅር ነው የምንፈልገው፣ እኛ አንድነት ነው የምንፈልገው። እኛ ጦርነት፣ ጥላቻ አንፈልግም አንፈልግም። ህዝቦቻችን ሙተዋን፣ ተሰደዋን፣ ብዙ መከራ ደርሶባቸዋል። ያገኘነው ትርፍ የለንም። ስለዚህ እምቢ ማለት አለብን ለመንግስቶቹ። እኛን ፍቅር ነው የምንፈልገው፣ እንፋቀር፣ አንድ እንሁን በቃ። ስለዚህ ስለ ፍቅር ነው ማውራት ያለብን ነው እየወጣን እንጂ አሁንም እየወጣን እንትን ማለት ጥሩ ነው ብዬ እኔ አላስብም። እኔ የተሰማኝ ስሜት ነው፣ የእኔ ስሜት ነው ይሄ፣ የእናንተ ስሜት የሚሆናን ብዬ አስባለሁ። መቼም ፍቅር የሚጠራ ሰው አለ ብዬ አላስብም። ስለዚህ ከሰላም ፍቅር ይገኛል። ከሰላም ብዙ ነገር አለ። መተሳሰብ፣ መፈቃቀር፣ መዋደድ፣ አብሮነት፣ አንድነት። ከጥላቻ ግን ቂም በቀል፣ ከጦርነት ደግሞ ኪሳራ፣ ሞት፣ ስደት፣ በቃ ወዘተ። እና እኛ ሰላም ነው የምንፈልገው። አንዳንዶቻችሁ በእርግጥ ከቤታችሁ ይሄ የጦርነት ከመጣ ከቤቱ ያልገባ ሰው አለ ብዬ አላምንም። ሁሉም ነዓም እና ሰላም ነው የምንፈልገው። ስለዚህ አሁን አንዳንድ ሰዎች ማለት ነው እንትን ልትሉ ትችላላችሁ፣ ግን አንዳንዶቹ እወደድ ባይ ናቸው፣ አንዳንዶቹ አስመሳይነት ነው። አሁን አንደኛው ብሔር ተጎድቶ እንትን ሲል እንደዚህ ብላችሁ የራሳችሁን ከፍ ልታደርጉ ትችላላችሁ። ሁሉም እኩል ነው። ሰው ሰው ነው። ሰው ክቡር ነው። ስለዚህ ኢትዮጵያውያን ሁላችንም እኩል ነን። ሁላችንም ተጎድተናል። እኛ የችግሩ ተካፋይ ነን። እኛም ችግረኛ ነን። ከኔ ጀምሮ ማለት ነው። ቤተሰቦቼ ግማሾቹ ተፈናቅለው፣ ግማሾቹ ስልክ እንኳን እናገኛቸውን በስልክ ማለት ነው። ስለዚህ እኛ አንድነትና ፍቅር ነው የምንፈልገው። ማስመሰል ምናምን አለ reality ው ነው የምንነጋገረው። አንዳንዶቹ አማራ ነኝ ብላችሁ ወይም ደግሞ ትግሬ ነኝ ብላችሁ እንትን የምትሉ አላችሁ። ያ እንትን በማለት ሰላም የሚመጣ አይደለም፣ በፍቅር ነው እንጂ ማለት ነው። አንደኛውን ብሔር አኳሳህ አንደኛውን ከፍ አድርገህ የሚመጣ ነገር የለም። ኢትዮጵያ ለሁሉም እኩል ናት። ሁሉም ሰው እኩልነት በእኩልነት ነው የሚኖርበት። በእርግጥ ተጎድተናል። ስለዚህ ጥላቻን አስወግደን ፍቅር እንፈልጋለን። እኛ ፍቅር ነው የምንፈልገው፣ ጥላቻ አንፈልግም።
በቃን። ህዝቦቻችን በረሃብ፣ በችግር፣ በቸነፈር እየሞቱ ነው። ስለዚህ ይህንን ነው እኔ የማስተላልፈው የተሰማኝን ማለት ነው። ውድና የተከበራችሁ የሀገሬ ልጆች፣ ከተመቻችሁ like፣ share አድርጉት፣ ሀሳባችሁን ግለጹ። ብዙ ነገር ልትሉ ትችላላችሁ። I don't care። እኔ ዘብና የተሰማኝን ነገር ነው የምናገረው። ከበፊት ጀምሬ ላመንኩበት ወደኋላ አልልም። ስለዚህ አሁን ደግሞ በጣም በቃ የእኔ ስሜት ከአንዳንዶቻችሁ ስሜት ይኖራል ብዬ አስባለሁ። ከጦርነት ምንም የለም፣ ከጥላቻ ምንም የለም። ከፍቅር ግን ሰላም አለ፣ አንድነት አለ፣ አብሮነት አለ፣ መከባበር አለ፣ መተሳሰብ አለ፣ ብዙ ነገር አለ። ስለዚህ እንደ ድሯችን በፍቅር ተሳሰብን ወደ አንድነት እንምጣ። በተለይ በሚዲያው ያለን ሰዎች፣ በተለይ በቲክቶክ ዙሪያ የትግራይ ተወላጅ የሆናችሁ እህት ወንድሞቼ ብታጤኑበት ይሻላችኋል፣ ብታስቡበት ይሻላችኋል። ይኸው ጨፈራችሁ ጨፈራችሁ፣ ግን ምንም ነገር ያመጣችሁት ነገር የላችሁም። Still ቤተሰቦቻችሁ እንኳን እንትን ብለው የአማራው ሕዝብ ወጥቶ ፍትህ ለወገኔ ሲል እናንተ ድምጻችሁን አጥፍታችሁ አሁንም ጭፈራ ላይ ናችሁ። ይሄ መቆም አለበት። ስላዳመጣችሁኝ አመሰግናለሁ። Bye bye።